ሰላም ጤና ይስጥልን ውድ የተከበራችሁ የዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም ነው። እንኳን ወደዚህ ቻናል በደህና መጣችሁ። በጣም ጠፍቻለሁ አውቃለሁ። ዛሬ ደግሞ አሪፍ ቪዲዮ ይዤላችሁ መጥቻለሁ። የዩቲዩብ ቻናል በ2023 እንዴት መክፈት እንደምትችሉ ከመጀመሪያው ከኢሜይል አከፋፈት ጀምሮ እስከ መጨረሻው ያለውን አሳያችኋለሁ። እስከ መጨረሻው አብራችሁ ቆዩ። ለዚህ ቻናል አዲስ ከሆናችሁ ኢትዮ ኮምፒውተር ስኩልን subscribe እንድታደርጉ እጠይቃለሁ ማለት ነው። ቤተሰብ የሆናችሁ ደግሞ ይህን ቪዲዮ like በማድረግ እንድትጀምሩ። እሺ ወደ ቪዲዮ እንለፍ። የዩቲዩብ ትክክለኛው application ላይ ማለት ነው። እዚህ ላይ ትሄዱና እዚህ ጋር sign up ሚል ይመጣል። Application ኑ አዲስ ከሆነ ማለት ነው። ስልካችሁ አዲስ ከሆነ ኢሜይል ከሌለው። ስለዚህ የኔ account ስላለ እዚህ ጋር የ profile ምልክቱን ነካለው። ከዛ እዚች ጋር የቀስት ምልክት አለች፣ እሷን click ታደርጋላችሁ። ከዛ እዚህ ጋር ይመጣል። ይሄ የ plus sign ኑ ትነካላችሁ። ይኸውና እዚች ጋር የምትመለከቱትን የ plus sign ስትነኩ የ Gmail account create እንድታደርጉ ይጠይቃችኋል። ከዛ pattern ወይም ደግሞ የስልካችሁ አሻራ አስገባለሁ እኔ። ከዛ ኢሜይል ነው create የምናደርገው አሁን። ስለዚህ እዚህ ጋር ትመጣላችሁ። እዚህ ጋር እንደምትመለከቱት create account የሚል አለ። Create account የሚለውን click አድርጋለሁ። ከዛ for myself፣ ይሄ ራሴ ልጠቀምበት ወይም ማንም ሰው የሚጠቀምበት የኢሜይል account ነው የምንከፍተው። For myself የሚለው click ታደርጋላችሁ። ከዛ እዚህ ጋር ስማችሁን ታስገባላችሁ ማለት ነው። እኔ ራሴ የቻናላችሁንም ስም ማስገባት ትችላላችሁ። ግን ምንድነው እዚህ ጋር የምጽፉት ስም በኋላ ጎግል ላይ ይመዘግበዋል። ፓስፖርት ምናምን ስለሚጠይቃችሁ በኋላ ላይ ይሄን ስም ስለሚይዝ ይሄ ስም በራሴ ፓስፖርቴ ላይ ባለው ስም እንዲሆን አደርገዋለሁ ማለት ነው። በኋላ ላይ መቀየር ትችላላችሁ፣ ችግር የለውም። እኔ ትክክለኛ ስሜን አስገባው። ከዛ next ትሉታላችሁ። ከዛ እዚህ ጋር የተወለዳችሁበትን ቀን ትጽፋላችሁ። ፓስፖርት ላይ ያለው ቢሆን ይመረጣል። በኋላ ላይ edit ማድረግ ይቻላል፣ እነኚህ ችግር የለውም። ስለዚህ እኔ ትክክለኛ የተወለድኩበትን ቀን አስገባለሁ። July 1999። እዛ እዚህ ጋር ጾታ ነው የሚለው፣ ሴት ከሆናችሁ female፣ ወንድ ከሆናችሁ male። ከዛ next ትሉታላችሁ። በጣም ቀላል ነው። Pause እያደረጋችሁ ቀስ እያላችሁ ተከታተሉ። ከዛ እዚህ ጋር ኢሜል ያስመርጣችኋል፣ ራሱ የመረጠው ኢሜል። ስለዚህ እኔ መጀመሪያ ላይ የሰጠኝን ኢሜል click አረገውና next እለዋለሁ። ወይ ደግሞ አጠር ያለ ኢሜል በራሳችሁ create ማድረግ የምትፈልጉ ከሆነ create your own Gmail address የሚለውን click ታደርጋላችሁ። እኔ next አረኩት። ከዛ password ነው፣ password ትሰጡታላችሁ። ከዛ next እለዋለሁ። Password ፊደል እና ቁጥር ቅልቅል የሆነ ነው። ስለዚህ እዚህ ጋር ስልክ ቁጥር አስገቡ ነው የሚለኝ። Maybe ይሄ ስልክ ቁጥር ካልተያዘ next እለዋለሁ። ከዛ እንደምትመለከቱት አሁን recovery phone number፣ ኢሜይላችሁ password ኣችሁ ቢጠፋ በዚህ ስልክ ነው ማለት ነው recovery የሚላክላችሁ። ስለዚህ እዚህ ጋር next የሚለውን ነካለው። ከዛ ወደ ታች agree። Almost አሁን የከፈትነው ምንድን ነው የ Gmail account ነው። ቀጣይ የዩቲዩብ ቻናል እንከፍታለን። ከዛ verify እናደርጋለን። ሙሉ setup ኡን የምናስተካክል ይሆናል። ስለዚህ እዚህ ጋር ታች የምትመለከቱት አሁን የከፈትነው ኢሜይል መጥቶልኛል። ጌታ ባለው ታዲዮስ የሚለው እሱን click አድርጋለሁ። እሱ ላይ ከገባን በኋላ እዚህ ፊት ለፊት አሁን የሚመጡ ቪዲዮዎች እነኚህ አዲስ የተከፈተ account ስለሆነ ዝም ብሎ public ቪዲዮ ነው የሚመጣው። የዩቲዩብ algorithm viral የወጡ ቪዲዮዎችን ነው push የሚያደርገው። ከዛ አሁን ቀጣይ ምንድነው የምናደርገው? እዚህ ጋር የ profile ምልክቱን icon ኑን እሱን click እናደርጋለን። ከዛ your channel የሚለውን click ታደርጉታላችሁ። እዚህ ጋር your channel የሚለውን click አረኩት። Your channel የሚለውን click ካረኩ በኋላ እዚህ ጋር ለቻናላችሁ profile ትመርጡታላችሁ ማለት ነው። ሎጎ ታስገባላችሁ። ስለዚህ እኔ እዚህ ጋር ዝም ብዬ ይሄን አስገባው፣ profile picture ማለት ነው። እዚህ ጋር name ይላል፣ የቻናላችሁን ስም ነው። ለምሳሌ እኔ እዚህ ጋር ኢትዮ ኮምፒውተር ስኩል ብል ወይም ደግሞ ኢትዮ ኮምፒውተር ብቻ አልኩ። ከዛ save እለዋለሁ። ከዛ እዚህ ጋር handle ነው። Handle ማለት እንደ user name ነው የሚያገለግለው ማለት ነው። እንደ ቴሌግራም user name።
ስለዚህ እዚህ ጋር ያልተያዘ ካለ ኢትዮ ኮምፒውተር የሚለው ተይዟል። ኢትዮ ኮምፒውተር 255 የሚል recommend አድርጎኛል። እሱን save አደርጋለሁ። ከዛ almost profile picture መረጥን። ኢትዮ ኮምፒውተር ሚል የቻናል ስም አስገባን፣ handle አስገባን፣ username አስገባን። ከዛ ይኸው create channel፣ በቃ አለቀ። Channel create ተደረገ። ከዚህ በኋላ ቪዲዮ እንደፈለጋችሁ መልቀቅ ትችላላችሁ። እንደፈለጋችሁ ስል ከ15 ደቂቃ በታች የሆነ ቪዲዮ upload ማድረግ ትችላላችሁ። አሁን ከዚህ ቀጥሎ ያለው ነገር upgrade ነው። ከቻናል ከከፈታችሁ በኋላ ቻናላችሁን setup ማስያዝ ማለት ነው። ስለዚህ ይሄ እንዴት ነው የምናደርገው? ሙሉ ነገር በስልክ ነው እያሳየኋችሁ ያለው። በመሀል ትወጡና Chrome ላይ ትገባላችሁ። Chrome ላይ እንገባለን። Chrome ላይ ከገባን በኋላ youtube.com ብለን እዚህ እንጽፋለን ላይ፣ ከዛ search youtube.com ብለን ከገባን በኋላ ይሄ አሁን ሌላ account ነው። እዚህ ጋር የ profile ምልክቷን ነክተን ቅድም ወደ ከፈትነው እንሄዳለን። እዚች ጋር click እናደርጋለን እችን ምልክት። ከዛ ወደ ታች ቅድም የከፈትኩት ይኸውና እንደምትመለከቱት ኢትዮ ኮምፒውተር ሚል ቻናል ከፍቻለሁ። እሱን click አደርጋለሁ። Click ካረኩት በኋላ ከዛ ምንድነው የምናደርገው? አሁን ይሄ እዚህ ጋር በደንብ ተከታተሉኝ። አብዛኛው ሰው የሚሸወደው ይሄንን እዚች ጋር ሶስት dot አለች። እሷን click አድርጉና ወደ ታች ስትመጡ desktop site ሚል አለ። እሱን አብሯት እችን check box ማለት ነው። እሷን check box ስታበሩ ሙሉ ለሙሉ ኮምፒውተር ላይ እንዳላችሁ፣ ማለት እኔ በኮምፒውተር ማየውን እናንተ በስልካችሁ ማየት ትችላላችሁ። እቺ ሶስቷን dot ነክታችሁ ይኸው desktop site አሁን በርቷል። ስለዚህ አሁን ይቀየራል ማለት ነው። እሺ በጣም ጥሩ፣ አሁን ተቀይሯል። ቀጥታ ምንድነው የምታደርጉት? እዚህ ጋር ድጋሚ ወደ profile icon ትሄዳላችሁ፣ እዚች ጋር ማለት ነው። የ profile ሏን icon ነካለው። ከዛ እዚህ ጋር YouTube Studio ሚል ይመጣላችኋል። እሱም click ታደርጉታላችሁ። እየጨረስን ነው። ከዛ እንደምትመለከቱት ለመጀመሪያ ጊዜ ነው ወደ YouTube Studio የገባነው። ይሄንን continue የሚለውን click አደርጋለሁ። ከዛስ ምንድነው የምናደርገው? ቀጥታ እዚህ ጋር ትመጡና የዶላር ምልክት አለች። እችን የዶላር ምልክቷን click አድርጉት። የዶላር ምልክቱን click ስታደርጉ እንደምትመለከቱት monetization not available your location ይላል። Location ኑ ምንድነው? አሁን እዚህ ጋር የምትመለከቱት ኢትዮጵያ ነው የሚለው። The YouTube Partner Program is not available in your current location ኢትዮጵያ ይላል። ስለዚህ አሁን location ኣችንን ወደ ሌላ ሀገር እንቀይረዋለን። Or ወደ ኬንያ or ወደ ዩናይትድ ስቴትስ እንቀይረዋለን። እዚህ ጋር country residence ሚል አለ። እሱን አበራውና ወደ ታች ዩናይትድ ስቴትስ ሚል አለ። እሱን click አደርገዋለሁ። ከዛ እዚህ ጋር save ሚል ይመጣላችኋል። Save ስትሉት እንደምትመለከቱት almost ጨረሳችሁ ማለት ነው። ከዛ ምንድን ነው እዚህ ጋር አሁን ዩቲዩብ ገንዘብ እንዲጀምር ምንድን ነው የሚያስፈልገው? የመጀመሪያው ቅድሚያ 1000 subscribe ግዴታ ነው። 1000 subscribe መሙላት ግዴታ ነው። ሁለተኛው ከሁለት አንዱን መሙላት፣ እዚህ ጋር ወይ 4000 ሰዓት በ365 ቀን ውስጥ፣ 365 ቀን። አሁን የአብዛኛው ሰው ጥያቄ አንድ ዓመት ካለፈው ምን ይሆናል ነው የሚለው። ምንም ችግር የለውም እሱ። በዛ በአንድ ዓመት ውስጥ 4000 ሰዓት ከሞላችሁ ዩቲዩብ ይቀበላችኋል ማለት ነው። ወይም ደግሞ በ90 ቀን ውስጥ 10 ሚሊዮን view ካገኛችሁ በ YouTube Shorts፣ በ YouTube Shorts ማለት ይሄ የቲክቶክ አይነት ቪዲዮ ከ1 ደቂቃ በታች የሆኑ ቪዲዮዎችን ስትሰሩ ማለት ነው። እሺ ይሄን ይመስላል። ቀጣይ ደግሞ ምንድነው እዚህ ጋር የቀረን ሁለቱ right መሆን አለባቸው። ይሄ ለምሳሌ አሁን right ሆኗል። ይሄ ነው የሚቀረን። ከዛ ይህንን ማስተካከል አለብን። Turn on የሚለውን click ታደርጋላችሁ። ከዛ continue፣ two step verification ማብራት አለባችሁ የስልካችሁ፣ ምክንያቱም ዩቲዩብ ቻናላችሁ hack እንዳይደረግ ማለት ነው። ስለዚህ እዚህ ጋር ቅድም ያስገባሁትን ኢሜይል እቀይራለሁ። ከዛ password ኤን አስገባለሁ። ከዛ አሁን two step verification on ላረገው ነው። Continue የሚለውን click አረጋለሁ እዚህ ጋር። ከዛ two step verification በስልኬ እንዲላክ send እላለሁ። ከዛ አሁን ስልኬ ላይ ኮድ ይገባል።
ያው ስልኬ ላይ ኮድ ገብቷል። ይሄንን ኮፒ እለዋለሁ። ኮፒ ያረኩት፣ paste፣ ከዛ next፣ turn on የሚለውን አበራው። ከዛ ወደ YouTube Studio ተመለሰ። ምክንያቱም two step verification ስላበራው ማለት ነው። እንደምትመለከቱት አሁን እዚህ ጋር ሁለቱም right ሆኗል። ሁለቱም right ሆኗል። ስለዚህ ዩቲዩባችን አሁን በደንብ በትክክል ተከፍቷል። ሌላ ቀጣይ ምንድነው የምናደርገው? እዚች ጋር ጥግ ላይ የ setting ምልክት አለች፣ እዩዋት። እዚች ጥግ ወደታች እሷን ትነካላችሁ። ከዛ እዚህ ጋር ቻናል የሚለው ላይ መታችሁ feature eligibility ምትላለች። ለምሳሌ አሁን standard feature enable ሆኗል፣ ቻናሉ ተከፍቷል። ይሄ የመጀመሪያ አሁን እስከዚህ part ያለውን እኛ ምንድን ነው ማድረግ የምንችለው? ቪዲዮ upload ማድረግ እንችላለን። Playlist create ማድረግ እንችላለን። Add caption create ማድረግ እንችላለን። ቪዲዮ add ማድረግ እንችላለን። Playlist create ምናምን ማድረግ እንችላለን። ከዛስ አሁን ሁለተኛው eligible ነው የሚለው። Eligible የሚለው ለምንድን ነው? እዚህ ጋር አልተፈቀደልንም። ቪዲዮ ከ15 ደቂቃ በላይ መልቀቅ አንችልም። Thumbnail ማስገባት አንችልም። Live stream መግባት አንችልም። ስለዚህ ምንድነው በስልክ ቁጥራችን verify አልሆነም ይሄ። ስለዚህ እሱንም አሁን verify እናደርጋለን። እዚህ ጋር በደንብ ተመልከቱ። ኢትዮጵያ አትመጣም የምትሉ ሰዎች አላችሁ። ስለዚህ የኢትዮጵያውን country የኢትዮጵያውን ቁጥር እንዴት እንደሚመጣ ላሳያችሁ። እዚህ ጋር ይኸው France የሚለውን click ታደርጉና ይኸው እዚች ጋር zoom ታደርጋላችሁ። ይሄን click ታደርጉና ወደ ታች ኢትዮጵያ ሚል ትፈልጋላችሁ። ይኸው ኢትዮጵያ ሚል፣ ከዛ ስልክ ቁጥራችሁን ታስገባላችሁ። ከዛ get code ይኸው። ስለዚህ አሁን በስልኬ ኮድ ገባ፣ ኮፒ እለዋለሁ። ይኸው ከዛ paste፣ submit። 6 ቁጥር ነው የሚላክላችሁ። እዚህ ጋር እኔ ከላይ ስለሚያመጣልኝ ነው ኮፒ ያረኩት ወዲያው። ቪዲዮ ከፈጠንኩባችሁ pause እያረጋችሁ እናንተ መመልከት ትችላላችሁ። ጨረስን። ከዛ back እንበለው። Almost ይሄውና አንደኛው eligible ሁለተኛውም eligible። Live stream መግባት እንችላለን። ቪዲዮ ከ15 ደቂቃ በላይ መልቀቅ እንችላለን። Thumbnail ማስገባት እንችላለን። ከዛ እዚህ ጋር ሶስተኛው ደግሞ ይሄ ሶስተኛው አዲስ የተጨመረ ነው። Apple Custom ID፣ create more live stream daily፣ upload more than video daily፣ create more short daily ይላል። Embedded live stream። ስለዚህ ይሄ አዲስ የተጨመረ ነው። ስለዚህ ይሄ ቻናላችሁ ላይ ምንም የሚፈጥረው ነገር የለም። More monetize ስትሆኑ በራሱ eligible ስለሚሆን ስለዚህ ይሄኛው ችግር የለውም። ብዙ ሰው ብዙ ብዙ ጊዜ ስለምጠይቁኝ ነው። ስለዚህ ምንም የሚፈጥረው ችግር የለም። ይሄን ይመስላል። Okay, almost ጨርሰናል ማለት ነው። በቃ ቻናል ተከፍቷል። ከዛ የመጨረሻ ምንድን ነው፣ ሰዓት ስትሞሉ በኢሜይላችሁ አሁን የ YouTube partner apply ማድረግ ትችላላችሁ የሚል ኢሜይል እንዲገባላችሁ email me የሚለውን ይሄን click ታደርጋላችሁ። በራ ቻናል ይሄን ይመስላል። ከዛ በተረፈ ሙሉ ኮርሱ ተለቋል። እንዴት ቪዲዮ upload እንደምታደርጉ፣ እንዴት ብዙ ሺህ subscribe በአንዴ ማግኘት እንደምትችሉ ሙሉ ነገር ተሰርቷል። ይህን ይመስላል። እንደወደዳችሁት እርግጠኛ ነኝ። በቀጣይ በሌላ ቪዲዮ እንገናኝ። መልካም ቀን ይሆንላችሁ። ቻው።